ህብረተሰቡ የአካባቢውን ሰላም በማጽናት ልጆቹን ወደ ትምህርት ቤት በመላክ የድርሻውን እንዲወጣ የአማራ ክልል ምክር ቤት ዋና አፈ ጉባኤ ፋንቱ ተስፋዬ ተናገሩ። የክልልና የዞን ከፍተኛ የስራ ኃላፊዎች ከፍላቂት ገረገራ ከተማ አስተዳደርና ከመቄት ወረዳ ከተውጣጡ የህብረተሰብ ክፍሎች ጋር በሰላም፣ በልማትና በመልካም አስተዳደር ዙሪያ ምክክር አድርገዋል። ባላለምዬ ተጨማሪ አለው።
የአማራ ክልል ከፍተኛ የስራ ኃላፊዎች ሰሞኑን በሰሜን ወሎ ዞን በተለያዩ ወረዳዎችና ከተማ አስተዳደሮች የመስክ ምልከታና ህዝባዊ ውይይት እያካሄዱ ነው። የስራ ኃላፊዎቹ ከመቄት ወረዳ፣ ከፍላቂትና ገረገራ ከተማ ከተወከሉ የህብረተሰብ ክፍሎች ጋር በልማት፣ በሰላምና በመልካም አስተዳደር ጉዳዮች ዙሪያ ውይይት አካሂደዋል። ነዋሪዎቹ ቀበሌን ከቀበሌ የሚያገናኙ መንገዶች፣ በዙሪያ ያሉ ቅርሶች እንዲጠገኑና ሌሎች የልማት ጥያቄዎችን አንስተዋል።
ከባህር ላይ ሁና ወፍ ዝናብ ትለምናለች እንደተባለው የማሙዝ ውሃ ለዚህ ከተማ ህዝብ ቢያንስ 400 ሺህ 500 ሺህ በወር ነው የሚከፈለው፣ የመብራቱም የፍሳሹም እየተባለ በከፍተኛ ጥረት ተደርጎ የከተማ ህዝብ ውሃ የሚያገኝበት ደረጃ ቢገኝ ሌላ site ቢቀየርለት የሚል ነው።
የሰርኮ ትምህርት ቤት ሁለተኛ ደረጃ ሆኖ መብራት አለመኖር ቤተ ሙከራ ላይ መስራት አይቻልም። ሌሎች የስርዓተ ትምህርቱ የሚጠይቀውን ነገር አሟልቶ ትምህርትን ተደራሽ ማድረግ አይቻልም።
ለኢንቨስትመንት ብድር አለመፈቀዱ ነው። ሌሎችም አሉ። የብድር አቅርቦቱ ትንሽ ችግር ስለገጠመ እሱ ላይ ምናልባት እነዚህ የሚያልቁበት መንገድ ቢመቻች።
የሰላም እጦቱ እያደረሰ ያለው ጉዳት ዘርፈ ብዙ መሆኑን ያነሱት ነዋሪዎቹ የሰላም እጦቱ በዘላቂነት እንዲፈታ በአጽንኦት ጠይቀዋል።
እንደው በየመንገዱ ያለውን የእገታ ችግር በምንድን ነው ሊቆም የሚችለው? እርስ በርስ የምናልቅበትን ምክንያት ወጣቱም ሽማግሌውም የሃይማኖትም አባቶች ሆነን ይህን የማስቆም ባህሪ ብናደርግ
እንደ አጠቃላይ ህዝባችን ለማዳን አገራችንን ለመለወጥ አንድ ሁነን ተቆራርጠን መስራት አለብን ነው የምለው።
በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽሕፈት ቤት የአደረጃጀት ዘርፍ ኃላፊ አቶ ፍስሐ ደሳለኝ ከማህበረሰቡ የተነሱ ጥያቄዎች ተገቢ መሆናቸውን ገልጸው ጥያቄዎችን ለመመለስ የክልሉ መንግስት የድርሻውን እንደሚወጣ ተናግረዋል።
የማሙዝ ውሃን በተመለከተ ብዙ ችግሮች እየገጠሙት ነው። ተደጋጋሚ ጥያቄው ከተማ አስተዳደሩም ያቀርባል። ውሃ ቢሮም ለመፍታት ብዙ እርምጃዎችን እየሄደ ነው። የሚጠይቀው የሶላር ዋጋ ከፍተኛ ስለሆነ በክልሉ መንግስት አቅም ለመሟላት የራሱ ጉድለት ስላለው ሌሎች አማራጮችን ለመፈለግ ጥረት እየተደረገ ነው። የተጠየቁት ልማቶች ለማንኛውም በእቅድ ተይዘው አንዳንዶቹ ተጀምረው ችግር የገጠማቸው ናቸው፣ እንዲጠናቀቁ ይደረጋል። በታቀደ መንገድ ፍትሐዊ በሆነ መንገድ በክልሉ መንግስት አቅም በእቅድ እየታዩ የሚፈቱ ስለሚሆኑ ይህን በዚያ መንገድ መመልከት በጣም ያስፈልጋል የሚል አስተያየት አለኝ።
የዛሬንም ጥያቄ ሆነ የነገን ፍላጎት ለመመለስ ሰላምን በማጽናት ሁሉም ማህበረሰብ የድርሻውን መወጣት እንዳለበት ነው አቶ ፍስሐ ያስገነዘቡት።
ሰላም የሚመነጨው ከራስ ነው። የሰላም ችግር ምንጩም መፍትሄውም ከልብ ነው፣ ከራስ ነው። ስለዚህ መጀመሪያ ላይ መታረቅ ያለብን የሚመስለኝ ከራሳችን ጋር። ስለዚህ በጠቅላላ ለሰላም ግንባታ እና ይሄ ዘላቂ እንዲሆን ሁላችንም የድርሻችን የበኩላችንን አስተዋጽኦ ማበርከት አለብን። ታጥቀው ጫካ የገቡ ወንድሞችን መክሮ መመለስ በጣም ያስፈልጋል። መሳሪያ አንግቦ ጫካ በመግባት የሚፈታ ችግር የለም። ተፈቶ የሚያውቅ ችግርም የለም።
ለሌሎች ጥያቄዎች ምላሽ የሰጡት የአማራ ክልል ዋና አፈ ጉባኤ ወይዘሮ ፋንቱ ተስፋዬ ከትምህርት ገበታ ውጭ የሆኑ ተማሪዎችን መመለስ ለነገ የማይባል ተግባር በመሆኑ ተማሪዎችን ወደ ትምህርት ቤት በመላክ ማህበረሰቡ ኃላፊነቱን እንዲወጣ አሳስበዋል።
ልጆቻችን መማር አለባቸው። አሁን እያጋጠመን ያለው ጥሩ ነው። ትምህርት ቤቱ ተከፍቷል። ትምህርት ቤት መስፋፋት አለበት። ትክክል ነው። አዳጊ ሀሳብ ተቀብሎ መንግስት መስራት አለበት። ለመማር ማስተማሩ ስራ እንቅፋት የሆኑ እንዴት ነው በትምህርት ላይ የሚቀሰቀሰው? ልጅ ወደ ትምህርት ቤት እንዳይሄድ ለምን ይቀሰቀሳል? ስለዚህ ልጆቻችን ከኛ የተሻሉ ነገ ኢትዮጵያ ሊረከቡ የሚችሉ ልጆችን ዛሬ ነው የምንሰራቸው። ስለዚህ ልጆቻችንን ችግርን በጠመንጃ የመፍታት እሳቤን በጣም ማውገዝ አለብን።